ላፊ ሙሽኪላ ነው።
እሺ።
የዛሬው ይለያል ትላላችሁ ቤተሰብ። በመጀመሪያ ሀይሚዬ ያሰብሽውን ሁሉ እግዚአብሔር ያሳካልሽ። ምክንያቱም በቃ ያሳካልሽ በሉኝ ብላ ስላለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በጨረቃዎቹ ጉዳይ መጥቻለሁ ማለት ነው። ዛሬ ሀይሚዬ በብሩኬ ቤት መታ ፏ ድምቅ ስትልበት ነበርና ስለሰራችሁ ቪዲዮ አንዳንድ ነገር ማለት ፈልጌ ነው ማለት ነው። ያው እንግዲህ ወደ አዲስ አበባ አሁን ቡታጅራ ለብሩኬ ብላ ቡታጅራ እንዳለች ሁላችንም እናውቃለን። አሁን እንግዲህ ድንገት ወደ አዲስ አበባ ልትመለስ እንደሆነ ከዛሬው ቪዲዮ ላይ ተናግራለች ማለት ነው። ብችል ብሩኬን ይዤው ብሄድ በጣም ደስ ይለኛል ብላ፣ ያው ብሩኬን ብቻውን ትቼ መሄድ አልፈልግም ብላ ለእናቱም ለወንድሙም ስጦታ በማበርከት ያው ልትሰናበታቸው ዛሬ ተናግራለች ማለት ነው። እና በጣም ደስ ይላል። እንግዲህ የብሩኬን ሙሙሼ እናቱ ናት። እንግዲህ ሌላ ደግሞ አለች፣ እናቱ ትሆናለች ማለት ወንድሙ ነው የሚል ግምት አለኝ። ለማንኛውም በጣም ደስ ይላል ማለት ነው። እና ያው ስጦታ እንደገዛችላቸው እና ማለት ልትሰጣቸው ጊዜ እንደሌላት፣ በጣም አስቸኳይ አዲስ አበባ እንደተደወለላት ተናግራለች ማለት ነው። እነግራችኋለሁ ቤተሰብ፣ ከእናንተ የሚደበቅ ነገር ምንም ነገር አይኖርም። ግን አሁን ቀድሜ መናገር አልፈልግም። ነገሮች ሳይስተካከሉም ላይስተካከሉም ስለሚችሉ ቀድሜ መናገር አልፈልግም። ሲሳካ እነግራችኋለሁ። ቤተሰብ፣ ስለ ፓስፖርት ወይም process የጀመረች ከብሩኬ ጋር ለመሄድ የሚል ጥርጣሬ ነበር በዛ ውስጥ ያደረብኝ so። ለማንኛውም በጥቅሉ ያሳካልሽ በሉኝ ነው ያለችው ማለት ነው። እና ያሳካልሽ ሀይሚዬ፣ ያሰብሽውን ሁሉ ምንም ምንም ይሁን ዙሮ ጉጉት ብለሽ የጠበቅሽው አንቺን የሚጠቅም ነገር ነው፣ እርግጠኛ ነኝ። So ፈጣሪ ያሰብሽውን ሁሉ ያሳካልሽ፣ የጀመርሽው ሁሉ በቃ ሁሉ አልጋ በአልጋ ይሁንልሽ ነው የምለው በዚህ አጋጣሚ። ምክንያቱም በጣም suspense ሆና ነበረ ስታወራ የነበረው። ምክንያቱም በቃ እኔ እንጃ አላቅም፣ እንደዛ በሀሳብ የመጣልኝ የሆነ ከብሩኬ ጋር የመሄድ ሀሳብ ወይም ደግሞ ትምህርቷን የመጨረስ ብቻ አላቅም፣ ብዙ በውስጤ ሀሳብ መጥቷል። ግን ከብሩኬ ጋር የመሄዱ process እየጀመረች ምናምን ይመስለኛል፣ ብቻ አላቅም። ለማንኛውም ሁሉን ነገር ያሳካልሽ በዚህ አጋጣሚ በድጋሚ እላለሁኝ። ሁላችሁም ተመልካቾቼ ሀይሚዬን እግዚአብሔር ያሳካልሽ በሏት ማለት ነው። እና በጣም ደስ ይላል። እና ብሩኬ እንግዲህ ወደ ቡታጅራ ይዛ ለመሄድ እያሰበች ነው። ብሩኬ ደግሞ ያው ለምን ቀድመሽ አልነገርሽኝም? ቀድመሽ መናገር ነበረብሽ ብሎ ያው ትንሽ በስጨት ብሏል። በነገራችን ላይ አንድ ትልቅ ምስጋና አቅርባለሁ። ትናንትና ነው መቸለታ live ላይ አይቻችኋለሁ። በነገራችን ላይ ምን live ላይ እንደተካሄደ አላቅም። እና በጣም እንዳኮራችሁን የብሩኬ ቤተሰቦች፣ የኛ ቤተሰቦች ሁሌም እንዳኮራችሁን ነው። እና የመዳም ቅመሞች ክበሩልን፣ ሁሌም በቃ ከጎናችን ሆናችሁ የምታበረታቱን፣ በቃ ቃላት አጥሯት በጣም ስታመሰግን ነበር ተመልካችን ማለት ነው። እና በቃ ተመልካች በጥቅሉ የመዳም ቅመሞች ናቸው። እግዚአብሔር የመዳም ቅመሞችን ደግሞ እግዚአብሔር ትልቅ ደረጃ አድርሷችሁ ብቻ አላቅም ያሰባችሁትን አሳክቶላችሁ ሁላችሁም ማለት ነው። እና እውነት ትለያላችሁ። ሁሉም የሚሆነው በእናንተ ላይ ስለሆነ ማለት ነው። እና አመስግናለች። በዚህ አጋጣሚ ምስጋናው በዚህም በእኔም ይድረሳችሁ። እና እንግዲህ ያው ሲቀጥል ከብሩኬ ጋር እንዳልኳችሁ ተገናኝታ ጨዋታቸው፣ ሳቃቸው፣ ምናቸው፣ ፍቅራቸው አይጠገብም። ስለ አራት ልጆቻቸው ይወራል። እስካሁን ግን ወፍ የለም። ያው የሀይሚ ምኞት የመጀመሪያዋ ወንድ ነው፣ የብሩኬ ደግሞ ሴት ነው። ግን ሁሉንም ፈጣሪ ያሳካላችሁ። ይሄ ቪዲዮ እኮ በነገራችን ላይ ማለት ነው የሚቀመጥ ፋይል ነው በነገራችን ላይ። እና እሷም ሌላ ማለት በእርግጠኝነት እኔ እንጃ ማለት ዩቲዩብ ሌላ ስራ ነው፣ ከ background ሌላ ነገር ሊሆን እንትን ሊል ይችላል። በመሃል ወይም ዝምድናም ሊሆን ይችላል፣ ብቻ አላውቅም፣ ብዙ ነገር አለው ቤተሰብ ማለት ነው። እና ይሄ አገጣጣሚ ባይሆን እንኳን ከብሩኬ ጋር እንትን ባይሉ ወደፊት ልጆቻችን ይሄን ቪዲዮ ያዩታል ብዬ የሚል ተስፋ አለኝ ማለት ነው። ምክንያቱም ይሄ መቼም የማይጠፋ ነገር ስለሆነ ማለት ነው። እና ያዩታል፣ አትጠራጠሩ። ሲያድጉ እንደናንተ ሲሆኑ እናት አባቴ የሰሩት ብለው ይሄ ማንም የሚያሳያቸው ነገር ነው ማለት ነው። ሰው ይታያል፣ መታየቱ አይቀርም። የዛሬ ቪዲዮ በጣም ያስቅ ነበር። እና እንግዲህ ያው ሀይሚ በየትኛው ሆድሽ ነው አራት ልጅ የምትችይው? ግን አግቢኝና ልጅ ውለጅልኝ። እኔ እንዴት ነው እርጉዝ የምትሆኚው? በውሃ ነው ወይ የምትወልጂልኝ? ብሩኬ ሲል እያሳቀኝ ከምር በጣም ነው ያሳቀኝ። በውሃ ነው ወይ የምትወልጂልኝ ይለኛል ይላታል ማለት ነው። እና እውነት ነው ተጋቡና ማለት ነው። ብሩኬ አግቢኝና ልጅ ውለጅልኝ። ስለዚህ ሀቅ ነው፣ ተው ወደ ሀቅ ነገር አድርጉት። ይሄ ነገር በጣም አሪፍ ነው። ልጅ በልጅነት ይባላል እና ጓደኛችሁ ሆኖ ያድጋል። ስለዚህ በቃ ይሄን ያህል አራት ልጆች ጠቃሚ ሆነው ተገኝተው እንግዲህ በሚዲያ እየጠቀሙ ነው። አስባችሁታል? እና ለማንኛውም ግን ወደ ቁም ነገር ውሰዱትና ውለዱ ማለት ነው። ግን እናንተ እርግጠኛ ነኝ ገና አሁን አይታሰብም፣ ያው ከወሬ አንፃር ነው እንጂ አታስቡትም፣ እርግጠኛ ነኝ ብዬ ነው የማስበው። ምክንያቱም እያንዳንዳችሁ ለእድገት ስንት ስለምትሉ ማለት ነው። ግን ቢሆንም በጣም ደስ ይላል እና ወደፊት ልጅ እንደምትወልዱ እውነት ልጅ ወልዳችሁ ተመልካችም እንዲደሰት ያድርገን ማለት ነው። እንድንደሰት ያድርገን። እውነት በጣም ደስ የምትሉ ፍቅር የሆነችው ልጆች ናቸው እና።